ተከልክለው የነበሩ የንግድ ዘርፎች ተፈቀዱ። የኢትዮጵያ ኢንቨስትመንት ከዚህ በፊት ለውጭ ኢንቨስተሮች ተከልክለው የነበሩ ማለትም የወጪና የገቢ ንግድ እንዲሁም የጅምላና የችርቻሮ ንግድ ውስጥ እንዲሳተፉ የሚፈቅድ መመሪያ ጸድቋል። የኢንቨስትመንት ቦርድ ያጸደቀው አዲስ የማስፈጸሚያ መመሪያ በኢትዮጵያ የሚንቀሳቀሱ የውጭ ኢንቨስተሮች እስካሁን ለሀገር ውስጥ ኢንቨስተሮች ተለይተውና ተጠብቀው በቆዩ የንግድ ዘርፎች ላይ ማሻሻያ የሚያደርግ ሲሆን አዲስ እንዲሰማሩበት የተፈቀደላቸውን የንግድ አይነት ይዘረዝራል። በተጨማሪም ተግባራዊ የሚደረጉ አካሄዶችንና በሕግ ስልጣን የተሰጣቸው የሚመለከታቸው መንግስት አካላት መመሪያው በማስፈጸም ረገድ የሚኖራቸው ሚናም ተደንግጓል። በአንድ ዘርፍ ውስጥ ሊሰማራ የሚያመለክት የውጭ ኢንቨስተር አስፈላጊ የስራ ልምድ፣ አቅም ወይም የገበያ ትስስር ያለው መሆኑን ገምግሞ የንግድም ሆነ የኢንቨስት ፍቃድ ሊሰጥ የሚችለው የኢንቨስትመንት ቦርድ መሆኑን በአዲሱ መመሪያ ላይ ተደንግጓል። የውጭ ንግድ የኢንቨስትመንት ፍቃድ ለማግኘት እነዚህን ሁኔታዎች ከማሟላት በተጨማሪ በሀገሪቱ ሕግ የተደነገገውን የተፈቀደ ትንሹ ካፒታል ማሟላትና ፍቃዱን ከመቀበሉ በፊትም ውል ለመፈጸም መስማማትና መከናወን ይጠበቅበታል። በመመሪያው ክፍል 2 አንቀጽ 5 የሰፈሩት ድንጋጌዎች የትኛውም የውጭ ሀገር ኢንቨስተር በጥሬ ቡና፣ ጫት፣ የቅባት ጥራጥሬዎች፣ እህሎች፣ የደን ምርቶች፣ የዶሮ ምርቶች፣ ከህጋዊ ገበያ በተገዙ የቁም ከብት እንዲሁም የቆዳና ሌጦ የውጭ ንግድ ዘርፎች ላይ እንዲሰማራ ይፈቀዳል። በአንድ ዘርፍ ውስጥ ሊሰማራ የሚያመላክት የውጭ ኢንቨስተር አስፈላጊው የስራ ልምድ፣ አቅም ወይም የገበያ ትስስር ያለው መሆኑን ገምግሞ የንግድም ሆነ የኢንቨስትመንት ፍቃድ ሊሰጥ የሚችለው የኢንቨስትመንት ቦርድ መሆኑን በአዲሱ መመሪያ ላይ ተደንግጓል። የውጭ ንግድ የኢንቨስትመንት ፍቃድ ለማግኘት እነዚህን ሁኔታዎች ከማሟላት በተጨማሪ በሀገሪቱ ሕግ የተደነገገውን የተፈቀደ ትንሹ ካፒታል ማሟላትና ፍቃዱን ከመቀበሉ በፊትም ውል ለመፈጸም መስማማትና መከወን ይጠበቅበታል። በመመሪያ መግቢያ ላይ የቀረበው ማብራሪያ በሀገር ውስጥ አቅም ላይ መሰረቱን የጣለ ዘላቂነት ያለው ሀገር አቀፍ የኢኮኖሚ ግንባታ ፖሊሲ ተግባራዊነትን ማስቀጠል ያለው አስፈላጊነት እውቅና እንደሚሰጠው ተገልጿል። ከ4 ዓመታት በፊት የጸደቀው የኢንቨስትመንት መተዳደሪያ ደንብ ቁጥር 474/2012 የሀገር ውስጥ ኢንቨስተሮች ፍትሐዊ ያልሆነ ውድድር እንዳይገጥማቸው በጥራትና በብዛት የመስራት እንዲሁም በዓለም አቀፍ ገበያ የእሴት ሰንሰለት የመዋሃድ አቅማቸው በማሳደግ በሂደትም እሴት የታከሉባቸው ኢንቨስትመንቶችን መፍጠር እንዲችሉ የሚሉ ምክንያቶችን በማቅረብ የተወሰኑ የንግድ ዘርፎች ከውጭ ሀገር ኢንቨስተሮች ተሳትፎ ከክልሉ መቆየቱ ይታወቃል። ከዚህ ክፍተት ጋር ተያይዞም የፖሊሲው ትግበራ ከተጀመረበት ጊዜ አንስቶ ባለፉት ዓመታት ለሀገር ውስጥ ኢንቨስተሮች ብቻ በተለዩ ልዩ ጥበቃ በተደረገላቸው የኢንቨስትመንት ዘርፎች ላይ ከአገልግሎት ተደራሽነት፣ ጥራት፣ ቅልጥፍናና ብቃት ጋር የተያያዙ ችግሮች አልፎም ህገወጥ እንቅስቃሴዎች እየተበራከቱ መምጣታቸውን የሚያሳዩ ቅሬታዎች በስፋት ሲቀርቡ መቆየታቸውን ማብራሪያው ይገልጻል። ከፍትሐዊ የንግድ ውድድር ልምምድ አለመኖርና ከህግ ማዕቀፍ ክፍተቶች ማመንጨታቸው የተጠቀሰ ከትግበራ ጀምሮ የፖሊሲ ዓላማዎችን ማሳካት መቻል ላይ እንቅፋት ፈጥረዋል በተባሉ በተለዩት የንግድ ዘርፎች ያጋጠሙ ተጨማሪ ችግሮች መለየታቸውም ተጠቅሷል። መመሪያው የኢንቨስትመንት ፍቃድ የሚሰጥባቸው ሁኔታዎችንም በግልጽ አስቀምጧል። በዚህ መሰረት ተቀዳሚው በጥሬ ቡና የውጭ ንግድ ላይ መሰማራት የሚፈልግ ማንኛውም የውጭ ኢንቨስተር በትንሹ በዓመት በአማካኝ 10 ሚሊዮን ዶላር የሚያወጣ መጠን ያለው ጥሬ ቡና ለ3 ተከታታይ ዓመታት ከኢትዮጵያ ሲወስድ የቆየና የኢንቨስትመንት ፍቃድ በሚሰጠው ዓመትም የተገለጸው መጠን ያለው ዶላር ለማስገባት ውል ለመፈጸም መስማማት ይኖርበታል። በቅባት ጥራጥሬዎች የውጭ ንግድ ላይ መሰማራት የሚፈልግ የውጭ ኢንቨስተር ላለፉት 3 ዓመታት ቢያንስ 5 ሚሊዮን ዶላር የሚያወጣ ምርቱን ከኢትዮጵያ ሲወስድ የቆየና ፍቃድ በሚሰጠው ዓመትም ቢያንስ የተገለጸው መጠን ያህል ያለው ዶላር ለማስገባት ስምምነት መፈጸም እንደሚኖርበት ተገልጿል። የቅባት እህሎች፣ የጫት የውጭ ንግድ ላይ ለመሰማራት ላለፉት 3 ዓመታት ቢያንስ 1 ሚሊዮን ዶላር የሚያወጣ እያንዳንዳቸው የምርቶችን መጠን ከኢትዮጵያ ሲወስድ የቆየና በተመሳሳይ ፍቃድ በሚሰጠው ዓመትም ይህንኑ መጠን ገቢ ለማስገኘት ውል መፈጸም እንደሚኖርበት ተደንግጓል። ለቆዳ ሌጦ፣ ለደን ምርቶችና ለዶሮ ምርቶች የውጭ ንግድ በተመሳሳይ ዓመታትና የውል ሂደት ውስጥ እንደሚስተናገዱ የተገለጸ ሲሆን በዓመት ቢያንስ 500 ሺህ ዶላር ይጠበቅበታል። ከቀንድ ከብቶች የውጭ ገበያ ንግድ ጋር ግን በተያያዘ ምንም አይነት የተለየ የተቀመጠ ቅድመ ሁኔታ እንደሌለ ተጠቅሷል።
ከኢትዮጵያ ጋር የተያያዘ ምንም አይነት የንግድ ታሪክ የሌላቸው በውጭ ንግድ ላይ አዲስ መሰማራት የሚፈልጉ የውጭ ሀገር ኢንቨስተሮች ጥሬ ቡና ለመነገድ ቢያንስ 12 ሚሊዮን ዶላር፣ ለቅባት ጥራጥሬዎች 7.5 ሚሊዮን ዶላር፣ ለጫትና የቅባት እህሎች ንግድ 1.5 ሚሊዮን ዶላር እንዲሁም ለቆዳና ሌጦ፣ በደን ምርቶችና በዶሮ ምርቶች ለመሰማራት 750 ሺህ ዶላር ማቅረብና የገበያ ትስስር እንዳለው ማረጋገጫ የግዢ ትዕዛዝ ማቅረብ እንደሚኖርበትም ተገልጿል። ገቢ ንግድን በተመለከተ ግን መመሪያው ከአፈር ማዳበሪያ፣ ነዳጅ ውጪ ባሉ የየትኛው ምርቶች ወደ ሀገር ውስጥ ማስገባት ለሚፈልጉ የውጭ ሀገር ኢንቨስተሮች መሳተፍ እንደሚችሉ ደንግጓል። በጅምላ ንግድ ላይ የሚኖራቸው ተሳትፎን በብቸኝነት የሚከለክለው የአፈር ማዳበሪያን ወደ አገር ውስጥ አስገብቶ መሸጥ ብቻ ሲሆን፣ በችርቻሮ ንግድ ላይ ለማንኛውም የሀገር ውስጥ ኢንቨስተር የተፈቀደው የየትኛውም ዘርፍ ላይ መሳተፍ እንደሚችሉ ተገልጿል።